መጽሐፍ ቅዱስ ክርስቶስ በምድር ሕዝቦች ላይ ለመፍረድ ዳግም ስለሚመጣበት ጊዜ በብዙ ቦታዎች ላይ ገልጾልናል። ይህ የፍርድ ቀን የታላቁ መከራ አካል ሲሆን፣ ይህ ወቅት በሰው ዘር ታሪክ ውስጥ እጅግ የተለየ ቀን ነው። በመጽሐፉ ላይ በፍየል የተመሰሉት የክርስቶስ ጠላቶች ዘላለማዊ ጥፋት ተፈርዶባቸው ይወገዳሉ። በተቃራኒው ግን በበግ የተመሰሉት ታማኝ አገልጋዮቹ የዘላለም ሕይወት ይሰጣቸዋል። ክርስቶስ የሚመጣበትን ቀን በተመለከተ ትክክለኛው ቀን ይሄ ነው ተብሎ አይታወቅም። ኢየሱስም በዚህ ጉዳይ ላይ ስለዚያ ቀንና ሰዓት ማንም አያውቅም በማለት ተናግሯል። ይሁን እንጂ እርሱ ሊመጣ ሲል ስለሚከሰቱ የተለያዩ ሁኔታዎች ወይም ምልክቶች በግልጽ ነግሮናል። አሁን ያለንበት ስርዓት መደምደሚያ ወይም የዓለም መጨረሻ ተለይቶ የሚታወቅባቸው ክንውኖችና ሁኔታዎች በመጽሐፍ ቅዱስ ላይ ተገልጸዋል። በሰዎች ባህሪ ላይ ስለሚታየው ለውጥም መጽሐፍ ቅዱስ ይናገራል። በመጽሐፍ ቅዱስ ላይ ይህን ጊዜ የመጨረሻዎቹ ቀናት እንዲሁም የፍጻሜ ዘመን ወይም የመጨረሻው ዘመን በማለት ይጠራዋል። በዘመኑ ፍጻሜ ወቅት ከሚከናወኑት ክስተቶች ውስጥ ግንባር ቀደሙና ዋናው የእግዚአብሔር ልጆች የሆኑት ሁሉ በተስፋ የሚጠብቁት የክርስቶስ ምጽአት ነው። የክርስቶስን ዳግም ምጽአት በተመለከተ መጽሐፍ ቅዱሱ ብዙ ሐሳብ አስፍሮልናል። ክርስቶስ በመጨረሻዋ ሰዓት የሰው ዘርን ጨርሶ ከመጥፋት በመታደግ ዳግም ይገለጣል። የምጽአት ቀን የምንለው ይህንን የክርስቶስን ዳግም ወደ ምድር የመምጣት ክስተት ነው። ይህ የክርስቶስ ምጽአት የዓለሙን ሥርዓት ተከትለው ለጨለማው ዓለም የተገዙ ሰዎች ዘላለማዊ ጥፋት ተፈርዶባቸው የሚወገዱበት፣ በሌላ በኩል ደግሞ ኢየሱስ ክርስቶስን የሚታዘዙና የዚህ ዓለም ክፍል ከመሆን ራሳቸውን የጠበቁ ሰዎች ለዘላለም የመኖር ዕድል የሚያገኙበት ክስተት ነው። እንግዲህ በዛሬው ቪዲዮ የምጽአት ቀንን በተመለከተ ለፍርድ በታላቅ ግርማ ስለሚመጣው ስለ አምላካችን ስለ ኢየሱስ ክርስቶስ የፍርድ ጊዜያት የማስቃኛችሁ ይሆናል። ሁላችሁም ክርስቲያኖች እንደተለመደው ይህን ቪዲዮ like አድርጋችሁ ጀምሩ። ለዚህ ኦርቶዶክሳዊ ቻናል አዲስ ከሆናችሁ ወይም እስከዛሬ ቻናሉን subscribe ካላረጋችሁ subscribe በማድረግና የደውል ምልክቷን በመጫን የዚህ ትልቅ ቤተሰብ አባል መሆን ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። በራእይ መጽሐፍ ላይ የክርስቶስን ምጽአት በተመለከተ የተለያዩ ሐሳቦችን እናገኛለን። በመጨረሻው ዘመን ወቅት ክርስቶስ ዳግመኛ ወደ ምድር እንደሚመጣ በሰፊው ተጠቅሷል። ነገር ግን በራእይ መጽሐፍ ላይ የተጠቀሰው ክርስቶስ የሚመጣው በታላቅ ክብርና ግርማ በሕያዋንና በሙታን ላይ ለመፍረድ ነው። እንደ ከዚህ በፊቱ መከራን ሊቀበል ሳይሆን መከራ አድራሹን መከራ ሊያደርስበት ይመጣል። ለመሆኑ በራእይ መጽሐፍ ላይ የተጠቀሰው ስለ ዳግም ምጽአቱ ያለው ሁኔታ ምን ይመስላል? ክርስቶስ የዓለሙን ሥርዓት ሁሉ ለማስወገድና እውነተኛውን አገዛዝ ለማስፈን ተመልሶ ወደ ምድር በሚመጣበት ሰዓት የሰው ልጅ ሁሉ ያየዋል። የሚመጣው ለፍርድ ነውና እያንዳንዱ ፍርዱን ከክርስቶስ ይቀበላል። የምጽአት ቀን ክርስቶስ መንግሥቱን ለመመስረት ከቅዱሳኑ ጋር ሆኖ ዳግም ወደ ምድር የሚመጣበትን ሁኔታ የሚገልጽ ነው። የክርስቶስ ዳግም ምጽአት በኃጢአተኞች ላይ ፍርድን የሚያመጣና ጻድቃንን ከማዳኑ በተጨማሪ አዲስ መንፈሳዊ ሥርዓትን ያሰፍናል። በኃጢአተኞች ላይ ፍርድን የሚያመጣው ይህ ሁኔታ በክርስቶስ ላመኑት መንፈሳዊ ክብርን ያቀዳጃቸዋል። መጽሐፍ ቅዱስ አምላክ በዓለም ሁሉ ላይ ለመፍረድ ዓላማ ያለው ሲሆን ይህንንም ለማድረግ ቀን ወስኗል ይላል። ብዙ ሰዎች በምንም መልኩ ቢሆን ለፍርድ መቅረብ የሚለውን ሐሳብ መስማት አይፈልጉም። ነገር ግን የፍርድ ቀን የሞቱትን ሰዎች ጨምሮ ለመላው የሰው ዘር ታላላቅ በረከቶችን የሚያመጣ መለኮታዊ ዝግጅት እንደሆነ ማወቅ መቻል አለብን። አምላክ ሰዎችን በምድር ላይ እንዲኖሩ ሲያደርግ ዓላማው ወደፊት በሌላ ስፍራ ለሚኖራቸው ሕይወት በምድር ላይ እንዲፈተኑ አልነበረም። ሰዎችን የፈጠራቸው በምድር ላይ ለዘላለም እንዲኖሩ ነበር። የመጀመሪያዎቹ ባልና ሚስት በአካልም ሆነ በአእምሮ ፍጹማን የነበሩ ቢሆንም በአምላክ ላይ ግን አመጹ። በዚህም ምክንያት ከፊታቸው የተዘረጋላቸውን ለዘላለም የመኖር አጋጣሚ ከማጣታቸውም በላይ በዘሮቻቸው ሁሉ ላይ ኃጢአትንና ሞትን አመጡ። ይህ የፍርድ ቀን ለ1000 ዓመት የሚቆይ ጊዜ ሲሆን በዚህ ጊዜ ውስጥ ሰዎች አዳምና ሔዋን ያጡትን ነገር መልሰው የማግኘት አጋጣሚ ይሰጣቸዋል። መልካም ፍርድ የሚፈረድላቸው ሰዎች የሚኖሩት በምድር ላይ ሲሆን ፍጹም በሆኑ ሁኔታዎች ስር ዘላለማዊ ሕይወትን ያገኛሉ። በመሆኑም ይህ የፍርድ ቀን አምላክ ለሰዎችና ለምድር የነበረውን የመጀመሪያ ዓላማ ከግብ ለማድረስ ይረዳል። አምላክ የሾመው ዳኛ ክርስቶስ ኢየሱስ ነው። መጽሐፍ ቅዱስ ኢየሱስ በሕያዋንና በሙታን ላይ እንደሚፈርድ ይናገራል።
1000 ዓመት በሚቆየው በዚያ የፍርድ ጊዜ ውስጥ ክርስቶስ ኢየሱስ በሰማይ ለመኖር ትንሣኤ ካገኙ 144,000 ወንዶችና ሴቶች ጋር በመሆን በምድር ላይ ይገዛል። ክርስቶስና 144 ሺዎቹ ነገሥታትና ካህናት ሆነው በማገልገል የሰው ልጆችን የኢየሱስ ቤዛዊ መሥዋዕት ካስገኛቸው በረከቶች ተጠቃሚ እንዲሆኑ ያግዟቸዋል። በፍርድ ቀን ሰይጣንና አጋንንቱ በሰዎች ላይ ተጽዕኖ እንዳያሳድሩ ይታገዳሉ። ቀድሞ ይሰሩት የነበረው ክፋት አይቀጥልም። ይህም ለ1000 ዓመታት የሚቀጥል ነው። ይሁን እንጂ በፍርድ ቀን መጨረሻ ላይ ሰይጣን የእያንዳንዱን ሰው ታማኝነት እንዲፈትን ይፈቀድለታል። ለአምላክ ታማኝ ሆነው የሚቀጥሉ ሁሉ አዳምና ሔዋን ያሳለፉትን ፈተና ያልፋሉ። እነርሱም እንደገና ዘላለማዊ ሕይወት ለማግኘት ብቁ እንደሆኑ ይፈረድላቸዋል። በአንጻሩ ግን በአምላክ ላይ ለማመፅ የሚመርጡ ሁሉ እንደ ሰይጣንና አጋንንቱ ለአንዴና ለመጨረሻ ጊዜ ይጠፋሉ። መጽሐፍ ቅዱስ በፍርድ ቀን ሙታን እንደሚነሱ ይናገራል። ኢየሱስም እንዲህ ብሏል፣ በመታሰቢያ መቃብር ያሉ ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም የሰሩ የሕይወት ትንሣኤ፣ ክፉ ነገር የሰሩ ደግሞ ለፍርድ ትንሣኤ ይወጣሉ። ኢየሱስ በሞት ያንቀላፉትን ሰዎች እንደገና ወደ ሕልውና በማምጣት በምድር ላይ እንዲኖሩ ያደርጋል። ትንሣኤ ያገኙት ሰዎች በፍርድ ቀን ውስጥ በሚያደርጉት ነገር መሠረት ትንሣኤያቸው የዘላለም ሕይወት የሚያስገኝ አሊያም ጥፋት የሚያስከትል ይሆናል። እነርሱም ከአምላክ ፍቃድ ጋር ተስማምተው በመኖር በምድር ላይ ዘላለማዊ ሕይወት የማግኘት አጋጣሚን ያገኛሉ። በፍርድ ቀን መጨረሻ ላይ አምላክ የሰብአዊ ፍጥረታትን ታማኝነት ሰይጣን እንዲፈትን ይፈቅዳል። ይሁን እንጂ ይህ የሚያስጨንቅ ወይም የሚያስፈራ ነገር አይደለም። በፍርድ ቀን መጨረሻ ላይ በሕይወት የሚኖሩ ሁሉ ለዚህ የመጨረሻ ፈተና ለመቅረብ ሙሉ ብቃት ያላቸው ይሆናሉ። እንግዲያው የፍርድ ቀን በኤደን ገነት በአምላክ ላይ የተነሳው የመጀመሪያው ዓመፅ ያስከተለውን ውጤት ለማስተካከል አምላክ ያወጣው ዓላማ ፍጻሜ አንዱ ክፍል ነው። የአምላክ ቃል በሚገልጸው መሠረት የፍርድ ቀን አስፈሪ ወቅት ሳይሆን የተስፋና የአዲስ ሕይወት ጅማሬ ነው። እስከ 1000 ዓመት ድረስ የሰው ልጅ በክርስቶስ መሪነት በምድር ላይ በሰላም የሚኖርበት ጊዜ ነው። ሐዋርያው ዮሐንስ የፍርድ ቀንን አስመልክቶ በራእይ መጽሐፍ ምዕራፍ 20 ከቁጥር 11 ላይ የሰጠው መግለጫ እንዲህ ይላል። ታላቅ ነጭ ዙፋንና በእርሱ ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንን ታላላቆችንና ታናናሾችን በዙፋኑ ፊት ቆመው አየሁ። መጻሕፍትም ተከፈቱ። ሌላም መጽሐፍ እርሱም የሕይወት መጽሐፍ ተከፈተ። ሙታንም በመጽሐፍቱ ተጽፎ በተገኘው መሠረት እንደ ሥራቸው መጠን ተፈረደባቸው። እንግዲህ በመጽሐፉ እዚህ ክፍል ላይ የተገለጸው ፈራጅ ማን ይመስላችኋል? ከማንም በላይ በሰው ዘር ላይ የመፍረድ ሥልጣን ያለው እግዚአብሔር አምላክ ነው። የሐዋርያት ሥራ ምዕራፍ 17 ከቁጥር 31 ላይ እንደሚገልጸው ሐዋርያው ጳውሎስ አምላክ በመረጠው ሰው አማካኝነት በዓለም ላይ በጽድቅ የሚፈርድበትን ቀን ወስኗል ሲል ተናግሯል። ይህ የተሾመው ፈራጅ ከሞት የተነሳው አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። የራእይ መጽሐፍ የፍርድ ቀን የሚጀምረው በምድር ላይ ያለው የሰይጣን ሥርዓት በአርማጌዶን ጦርነት ከጠፋ በኋላ እንደሆነ ይገልጻል። ከአርማጌዶን በኋላ ሰይጣንና አጋንንቱ በጥልቁ ውስጥ ለ1000 ዓመታት ይታሰራሉ። በዚያን ጊዜ 144 ሺዎቹ ተባባሪ የሰማይ ወራሾች ፈራጆች ይሆናሉ። እንዲሁም ነገሥታት ሆነው ከክርስቶስ ጋር 1000 ዓመት ይገዛሉ። በ1000 ዓመት ጊዜ ውስጥ ኢየሱስ ክርስቶስ በሕያዋንና በሙታን ላይ ይፈርዳል። ሕያዋን የተባሉት ከአርማጌዶን የሚተርፉ እጅግ ብዙ ሕዝብ ናቸው። ከዚህም በተጨማሪ ሐዋርያው ዮሐንስ ሙታን በፍርድ ዙፋን ፊት ቆመው ተመልክቷል። ኢየሱስ ቃል በገባው መሠረት መቃብር ውስጥ ያሉ ሁሉ የክርስቶስን ድምፅ ሰምተው በትንሣኤ አማካኝነት ይነሳሉ። በፍርድ ቀን መጨረሻ ላይ የቀሩት ሰዎች ፍጹማን በመሆን ሙሉ በሙሉ ሕያዋን ይሆናሉ። በመሆኑም በፍርድ ቀን የሰው ዘር ቀድሞ የነበረውን ፍጹም ሕይወት መልሶ ያገኛል። ከዚያ በኋላ የመጨረሻ ፈተና ይኖራል። ሰይጣን ከታሰረበት ይፈታና ለአንዴና ለመጨረሻ ጊዜ የሰውን ዘር ለማሳሳት ሙከራ ማድረግ የሚችልበት ዕድል ይሰጠዋል። ሰይጣንን የሚቃወሙ ሰዎች ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ የሚለው የመጽሐፍ ቅዱስ ተስፋ ሙሉ በሙሉ ይፈጸምላቸዋል። የፍርድ ቀን ታማኝ ለሆኑ የሰው ዘሮች በሙሉ በረከትን ያስገኛል። መጽሐፍ ቅዱስ ዘመናችን መጨረሻ እንዳለው በግልጽ ይናገራል። ይህ ጊዜ የአምላክ ታላቅ ቀንና አርማጌዶን ተብሎም ተጠርቷል።
እውነት ነው፣ ይህን ርዕሰ ጉዳይ በተመለከተ የሚሰጡት ሃይማኖታዊ ትምህርቶች ሰዎችን ግራ ያጋባሉ። ከዚህ ጋር በተያያዘ ለማመን የሚከብዱና ብሩህ ተስፋ የማይሰጡ አስተሳሰቦችም ተስፋፍተዋል። ያም ሆኖ መጽሐፍ ቅዱስ የመጨረሻውን ቀን በተመለከተ የሚናገረው ነገር በጣም ግልጽ ነው። መጨረሻው ሲባል ምን ማለት እንደሆነና ምን ማለት እንዳልሆነ ይገልጻል። በተጨማሪም የአምላክ ቃል መጨረሻው ቅርብ መሆኑን እንድናስተውል ይረዳናል። ከሁሉ በላይ ግን መጽሐፍ ቅዱስ መጨረሻው ሲመጣ በሕይወት መትረፍ የሚቻልበትን መንገድ ያስተምረናል። መጨረሻው ሲባል ምድር ተቃጥላ ፈራርሳ የምትጠፋበት ታላቅ የጥፋት ቀን ብቻ አይደለም። መጽሐፍ ቅዱስ አምላክ ምድርን በመሠረቶቿ ላይ መሠረታት፣ እርሷም ለዘላለም ከቦታዋ አትናወጥም በማለት በመዝሙር 104 ከቁጥር 5 ላይ ይናገራል። ይህንን ጨምሮ በመጽሐፍ ቅዱስ ውስጥ የሚገኙ በርካታ ጥቅሶች አምላክ ምድርን እንደማያጠፋት እንድትጠፋም እንደማይፈቅድ ያረጋግጡልናል። ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሠራትና ያደረገ ያጸናትም መኖሪያም ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ የለም። ኢሳይያስ 45 ከቁጥር 18። መጨረሻው ሲባል የተወሰነለት ጊዜ የሌለው በአጋጣሚ የሚከሰት ነገር አይደለም። መጽሐፍ ቅዱስ የመጨረሻው ቀን አምላክ ጊዜ የወሰነለት ነገር እንደሆነ ይገልጻል። እንዲህም ይላል፣ ስለዚያ ቀን ወይም ሰዓት ከአብ በቀር በሰማይ ያሉ መላእክትም ሆኑ ወልድ ማንም አያውቅም። ስለዚህ የተወሰነው ጊዜ መቼ እንደሆነ ስለማያውቁ ምንጊዜም በንቃት ተከታተሉ፣ ዘወትርም ነቅታችሁ ጠብቁ። በግልጽ ማየት እንደሚቻለው አምላክ መጨረሻው የሚመጣበት የተቆረጠ ጊዜ አለው። ነገር ግን መቼ እንደሆነ አይታወቅም። የዘመኑ ፍጻሜ ወይም የመጨረሻው ሰዓት በሰዎች ወይም ከጠፈር በሚወረወሩ አስትሮይዶች ምክንያት የሚቀሰቀስ አይደለም። የዮሐንስ ራእይ ምዕራፍ 19 ከቁጥር 11 ላይ እኔም ሰማይ ተከፍቶ አየሁ፣ እነሆም ነጭ ፈረስ ነበር፣ በእርሱ ላይ የተቀመጠው ታማኝና እውነተኛ ተብሎ ይጠራል ይላል። በመቀጠልም ቁጥር 19 እንዲህ ይላል፣ ከዚህ በኋላ አውሬው የምድር ነገሥታትና ሰራዊታቸው በፈረሱ ላይ ከተቀመጠውና ከሰራዊቱ ጋር ለመዋጋት ተሰብስበው አየሁ። እዚህ ጥቅስ ላይ ያሉት አብዛኞቹ አገላለጾች ምሳሌያዊ ቢሆኑም አምላክ ጠላቶቹን ለመደምሰስ ከመላእክት ሰራዊት ጋር ሆኖ እንደሚመጣ ይገልጻል። የክርስቶስ መንግሥት የጦርነት፣ የአመፅና የፍትህ መዛባት መጨረሻ ይሆናል። በክርስቶስ አስተዳደር ውስጥ ዓለማዊ ሥርዓቶች ስለማይኖሩ ሰዎች አይዋጉም፣ አይጣሉም፣ የፍትህ ጉዳይም አያሳስባቸውም። መሪያቸው ክርስቶስ ነውና። አምላክ ጦርነትን ከመላው ምድር ላይ ያስወግዳል። በምድር ላይ የሚኖሩት ቅኖች ብቻ ናቸውና፣ በእርሷም ላይ የሚቀሩት ነቀፋ የሌለባቸው ናቸው። ክፉዎች ግን ከምድረ ገጽ ይጠፋሉ፣ ከዳተኞችም ከእርሷ ይወገዳሉ። መጽሐፈ ምሳሌ ምዕራፍ 2 ከቁጥር 21 እስከ 22። እነሆ ሁሉንም ነገር አዲስ አደርጋለሁ በማለት እንደተናገረው ክርስቶስ በሺህ ዓመቱ አገዛዝ ነገሮችን ወደ አዲስ ይቀይራቸዋል። ኢየሱስ ክርስቶስ ለፍርድ በሚመጣበት ሰዓት ስለሚሆነው ነገር ኤርምያስ ያቀረበው ሐሳብ አለ። ነቢያቱ የሐሰት ትንቢት ይናገራሉ፣ ካህናቱም በራሳቸው ሥልጣን በኃይል ይገዛሉ። ይሁንና መጨረሻው ሲመጣ ምን ታደርጉ ይሆን? ኤርምያስ 5 ከቁጥር 31። በዚያ ቀን ብዙዎች እንዲህ ይሉኛል፣ ጌታ ሆይ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህስ ብዙ ታምራት አላደረግንምን? እኔም በዚያ ጊዜ ቀድሞውንም አላውቃችሁም፣ እናንተ ዓመፀኞች ከእኔ ራቁ እላችኋለሁ በማለት ይገልጻል። ማቴዎስ 7 ከቁጥር 21 እስከ 23። እንግዲህ የሐሰት ነቢያትን ሲከተሉ የኖሩት ሁሉ አብረው ይቀጣሉ። የዚህን ሥርዓት አመለካከት የሚያራምዱና የሚደግፉ ሰዎች መጨረሻም ይሆናል። ኢየሱስ ክርስቶስ እንደሚከተለው በማለት ተናግሯል። እንግዲህ የሚፈረድባቸው በዚህ መሠረት ነው። ብርሃን ወደ ዓለም መጣ፣ ሰዎች ግን ሥራቸው ክፉ ስለነበር ከብርሃን ይልቅ ጨለማን ወደዱ። ዮሐንስ 3 ከቁጥር 19። መጽሐፍ ቅዱስ ታማኝ ሰው በነበረው በኖህ ዘመን ስለተከሰተው ዓለም አቀፍ ጥፋት ይገልጻል። በዚያ ጊዜ የነበረው ዓለም ጠፍቷል። ይህም የሆነው መላዋ ምድር በውሃ በተጥለቀለቀች ጊዜ ነው። ሆኖም በዚያው ቃል አሁን ያሉት ሰማያትም ሆኑ ምድር ለእሳትና ፈሪሃ አምላክ የሌላቸው ሰዎች ለሚጠፉበት የፍርድ ቀን ተጠብቀው ይቆያሉ። መጪው የፍርድ ቀንና ጥፋት በኖህ ዘመን ከደረሰው የዓለም ጥፋት ጋር ተነጻጽሮ እንደተገለጸ ማስታወስ አለብን።
በኖህ ዘመን የጥፋት ጊዜ ምድራችን አልጠፋችም። የጠፉት የአምላክ ጠላቶች፣ እነዚህም ፈሪሃ አምላክ የሌላቸው ሰዎች ነበሩ። በተመሳሳይም በመጪው የአምላክ የፍርድ ቀን የሚጠፉት የአምላክ ጠላቶች ለመሆን የመረጡ ሰዎች ናቸው። ይሁን እንጂ የአምላክ ወዳጆች ልክ እንደ ኖህና እንደ ቤተሰቡ ከጥፋቱ ይተርፋሉ። ከመጨረሻው በኋላ ስላለው ሁኔታ አስደሳች ስለሆነው ስለዚያ ጊዜ የሚገልጹ በርካታ የመጽሐፍ ቅዱስ ጥቅሶች አሉ። ለምሳሌ ያህል አምላክ እንባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት አይኖርም፣ ሐዘንም ሆነ ጩኸት እንዲሁም ስቃይ ከእንግዲህ ወዲህ አይኖርም። ቀድሞ የነበሩት ነገሮች አልፈዋል። በዙፋኑ ላይ የተቀመጠው እነሆ ሁሉን ነገር አዲስ አደርጋለሁ አለ። የዮሐንስ ራእይ ምዕራፍ 21 ከቁጥር 4 እስከ 5። ንጉሥ ኢየሱስ ክርስቶስ ፍጹም ሰላም በሞላበት ሁኔታ የሰውን ልጅ ይገዛል። የአምላክ መንግሥት በእግዚአብሔር አምላክ የተቋቋመ ሲሆን እሱም በአምላክ የተሾመ ንጉሥ አለው። የአምላክ መንግሥት ንጉሥ ደግሞ ኢየሱስ ክርስቶስ ነው። ንጉሥ ኢየሱስ ከሰብአዊ ገዢዎች ሁሉ የሚበልጥ ሲሆን የነገሥታት ንጉሥ የጌቶችም ጌታ ተብሎ ተጠርቷል። ኢየሱስ በቀራንዮ አደባባይ ተሰቅሎ በኋላም ከሞት ተነስቶ ብዙም ሳይቆይ ወደ ሰማይ አረገ። በመሆኑም የአምላክ መንግሥት የሚገኘው በሰማይ ነው። መጽሐፍ ቅዱስ ሰማያዊ መንግሥት በማለት የሚጠራውም ለዚህ ነው። የአምላክ መንግሥት ያለው በሰማይ ቢሆንም ምድርንም ይገዛል። ኢየሱስን ከሁሉ የላቀ ንጉሥ የሚያደርገው አንደኛው ምክንያት የማይሞት ዘላለማዊ የአምላክ ልጅ መሆኑ ነው። ኢየሱስ የሚያከናውናቸው ጠቃሚ ነገሮች ሁሉ ዘላቂነት ይኖራቸዋል፣ ጊዜያዊ አይደሉም ማለት ነው። ኢየሱስ ለሰው ልጅ በርካታ ጠቃሚ ነገሮችን እንደሚያከናውን ደግሞ የተመሰከረለት ነው። ስለ ኢየሱስ የተነገረውን የሚከተለውን የመጽሐፍ ቅዱስ ትንቢት መጥቀሱ አስፈላጊ ነው። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስ ይለዋል። ዓይኑ እንዳየ አይፈርድም፣ ጆሮውም እንደሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር ምስኪኖችም ፍትሕን ይበይናል። ኢሳይያስ 11 ከቁጥር 2 እስከ 4። እነዚህ ቃላት ኢየሱስ ጻድቅና ሩህሩህ ንጉሥ ሆኖ የምድርን ሕዝብ እንደሚገዛ ቃል የተገባ መሆኑን ያሳያሉ። በመጀመሪያ ደረጃ መጽሐፉ የአምላክ መንግሥት በእነዚያ ነገሥታት ዘመን ወይም ሌሎቹ ሰብአዊ መንግሥታት ባሉበት ዘመን እንደሚቋቋም ይገልጽልናል። በሁለተኛ ደረጃ መንግሥቱ ለዘላለም ጸንቶ እንደሚኖር ያስገነዝበናል። በሌላ መንግሥት ድል የማይነሳና የማይተካ እንደሚሆን ገልጾልናል። በሦስተኛ ደረጃ ደግሞ በአምላክ መንግሥትና በዚህ ዓለም መንግሥታት መካከል ውጊያ እንደሚኖር ይጠቁመናል። ነገር ግን የክርስቶስ መንግሥት በውጊያው ድልን ይቀዳጃል። በመጨረሻም የሰውን ዘር የሚገዛ ብቸኛ ገዢ ሆኖ ይነግሣል። እውነተኛ የሆነ መስተዳድር ያቋቁማል። ከዚያ በኋላ የሰው ልጆች አይተውት በማያውቁት ከሁሉ የተሻለ ሰላም በሰፈነበት አገዛዝ ስር ይኖራሉ። የክርስቶስ መንግሥት ከዚህም የላቀ በረከት ያለው ነው። በዳግም ምጽአቱ ጊዜ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ተብሎ እንደተጻፈ አመጣጡ ለፍርድና በሰው ልጅ ላይ ነግሶ የመላው ዓለም ንጉሥ ለመሆን ነው። የዳግም ምጽአቱ አመጣጥ በታላቅ ክብርና በመለኮታዊ ግርማ በቅዱሳን መላእክት ታጅቦ በክብር ዙፋን ላይ ተቀምጦ በጻድቃንና በኃጥአን ላይ እውነተኛ ፍርድን ለመፍረድና ለሁሉም እንደ እምነቱ እንደ ሥራው ዋጋ ለመክፈል እንደ ቀድሞ በትሕትና ሳይሆን በግርማ መለኮት የሚመጣ ስለሆነ በተለይ በሕጉ ጸንተው ላልኖሩና ቃሉን ላልጠበቁ ሰዎች ይህ ምስራች አስፈሪና አስደንጋጭ ነው። ከአርማጌዶን በኋላ የሰው ዘር በአንድ መስተዳድር ይኸውም በኢየሱስ መንግሥት ስር ብቻ ይሆናል። ይህ መንግሥት የአምላክን ፍቃድ የሚፈጽም ከመሆኑም በላይ መንፈሳዊ በረከቶችን ያመጣል፣ ሰይጣንንና ተባባሪዎቹን ያስወግዳል። በኢየሱስ መንግሥት ስር ሰዎች ከሕመምና ከሞት ነፃ ይሆናሉ። በአምላክ መንግሥት አገዛዝ ስር ለዘላለም ይኖራሉ። በዚህ መንገድ የክርስቶስ መንግሥት የአምላክ ፍቃድ በምድር ላይ እንዲፈጸምና የአምላክ ስም እንዲቀደስ ያደርጋል። በመጨረሻ በአምላክ መንግሥት ግዛት ስር በሕይወት ያለ ሁሉ የእግዚአብሔርን ስም ያከብራል ማለት ነው። እንግዲህ በራእይ መጽሐፍ ላይ የተጠቀሰው እውነተኛው ክርስቶስ በዚህ መንገድ የሚገለጥ ሲሆን የእግዚአብሔርን ሥርዓት በምድር ላይ በማስፈን ንጉሥ ሆኖ ሰዎችን የሚመራበት፣ በክፎች ላይ የሚፈርድበት፣ ቅኖችን ከፍ የሚያደርግበት፣ ዘላለማዊነትን የሚሰጥ፣ በመለኮታዊ ክብርና ኃይል የተሞላ የዓለም ሁሉ ገዢ የሆነው እርሱ ክርስቶስ ነው።
በአእላፋት ሰራዊት ታጅቦ በብርሃን ጸዳል ተሞልቶ እጅግ አስፈሪ በሆነ መለኮታዊ ክብር የሚገለጠው በምጽአቱ ቀን ነው። ለፍርድ የሚመጣው ከሦስቱ አካል አንዱ ወልድ ነው። እርሱም ኢየሱስ ክርስቶስ ነው። ኢየሱስ የሚመጣበት ጊዜ አይታወቅም። አመጣጡ እንደ ሌባ በድንገት እንደሚሆን ተገልጿል። ለዛም ነቅታችሁ ጠብቁ ተብሏል። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 42። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ ቪዲዮውን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።